ከዚህ መኪና ውስጥ ትወርጃለሽ አትወርጂም?
ምን እንዳታመጣ።
አትወርጂም?
አልወርድም አልኩ። ገንዘቤን ካልሰጠኝ ከዚህ መኪና ንቅንቅ አልልም።
እንዴት እንደምትወርጂ አሳይሻለሁ። ትንሽ ለምን ላስታውሳሽ አሳይሽ ጋር ትገባለሽ። እሺ ማን አባቷ ቋንቋ አበደች።
ምን እያደረግህ ነው? ልቀቀኝ!
ነይ ውረጅ፣ ትገለጫለሽ። ነይ ውረጅ፣ ውረጅ፣ ነይ
ልቀቀኝ!
ስነ ስርዓት አድርጊ፣ ስነ ስርዓት አድርጊ፣ ስነ ስርዓት አድርጊ፣ ስነ ስርዓት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ። Like፣ share፣ subscribe ማድረጋችሁን አትርሱ። ዛሬም በሚገርም ቪዲዮ ብቅ ብያለሁ ማለት ነው። ይቺ እንግዲህ የምታዋት ልጅ እነዚህ የሚጨቃጨቁት ሰዎች ማለት ነው። ይቺ ልጅ እንግዲህ መንገድ ላይ ታስቆመውና ሆነ ቦታ ድርሰኝ ትለዋለች። እሱ ለስራ በወጣበት ቦታ ማለት ነው። እሱም ደግሞ አላስችለው ብሎ ሴት ናት መቼም መኪና ሸግሯት ነው ብሎ እሱ እንግዲህ ተጫናት በኋላ አጅሬት አልወርድም አብረኸኝ አድረሃል ብሬን ሳሰጠኝ ወይ ፍንክች። ኧረ ኡኡ ኧረ ኡኡ የኢትዮጵያ ሕዝብ ወዴት እየሄደ ነው? ኧረ ወዴት እየሄደ ነው? እውነት ይሄንንም prank ነው እንዳትሉ ብቻ እኔ አይመስለኝም በጭራሽ ማለት ነው። አህለዲም ወይ ነቅነቅ ብሬን ካልሰጠኝ አብረኛ ድሮ እንዴት ነው ብሬን ሳይሰጠኝ የምሄደው? ገልጋዎችን ስትነግራቸው ማለት ነው። ኧረ ይገርማል። ሰውየው ደግሞ እኔ ከሚስቴ ጋር ነው ያደርኩት፣ እኔ አላቃትም፣ ጫነኝ፣ እዚህ ቦታ ድርሰኝ፣ የሆነ ቦታ ድርሰኝ ስትለኝ ውረጅ ስላት ብሬን ሳልሰጠኝ አለችኝ። እንደው በጠራራ ፀሐይ ሴቶችም ዘረፋ ያዙ፣ ሴቶችም እንደዚህ መዝረፍ ያዙ። ኧረ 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 እንዲህ ኑሮ ውድነት እኮ ሌላም ሀገር አለ፣ እኛ ሀገር ብቻ አይደለም። ችግር ረሃብ እኮ እኛ ሀገር ብቻ አይደለም፣ ሁሉም ሀገር አለ። ነገር ግን እንደው እንደዚህ አይን የወጣ ሌብነት ሌላ ቦታ አላየሁም፣ አልሰማሁም። አረ ምን አይነት ጊዜ ላይ ደረስን? አሁን ሌላ ምንም እንትን የሚለን ሰዎችም አላመኑትም። ከፈለጋችሁ ፖሊስ ጥሩ አለ እሱ። ፖሊስ ጥሩ ከፈለ እኔ ራሴ እጠራለሁ አለ። ከዛም ደግሞ ማስተማመኛ ካላስ ሚስቴ ጋር በማደሬ ሚስቴ ጋር ደውላለሁ አለ። ነው ሚስቱ ጋር እየደወለ ነው። ወይ ምን ሆነህ ነው ትለዋለች። አንተ ደግሞ አንቺ ደግሞ ዝም ብለሽ ነይ ይላታል። ተናዷል፣ በጣም ተናዷል። በጣም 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 ማለት ነው። የእውነት ይሄ በጣም የሚያሳዝን ነው። የእውነት በጣም የሚያሳዝን ነው። ምናልባት ይቺ ልጅ ሰውየውን prank እያደረገችው የማታውቀውን ሰውየው prank እያደረገችው፣ ነገር ግን ደግሞ እንደዛ ለማለት ደግሞ እሱ ወደ ፖሊስ እደውላለሁ ሲል እንዳትደውል አለችው። ወደ ፖሊስ ለመደወል ሲሞክር ደግሞ በጣም ፈራች፣ በጣም ደነገጠች። አይ ወደ ፖሊስማ አይሆንም ምናምን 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 ትላለች። ኧረ ወየው ወይ ዘንድሮ! አሁን እሱ ሚስቱን እየጠበቀ ነው እላችኋለሁኝ። በጣም የሚገርም ነው፣ በጣም የሚያሳዝን ነው። ነገር ግን prank አይደለም ይሄ፣ ወላሂ ይሄ prank ነው ብዬ አላስብም። ምክንያቱም በጣም ልጅቱም serious ሆና ነው አየቻት መኪና ላይ እንዴት እንደምትግሮጠረጥ አወርጅም አወርጅም። ኧረ ምን አይነት አፈጣጠናት መልከመና! أعوذ بالله من الشيطان الرجيم። ኧረ ኢትዮጵያ ምን አይነት አጋንንት ነው የገባባት? ኧረ ሀገራችን ምን አይነት ሰይጣን ነው የወረራት? እንዲው በስንቱ በእምነቱ ከፋፈሉን፣ በብሔሩ ከፋፈሉን። አሁን ደግሞ ሰው ሰርቶ መብለያ ይጥፋ። ጭራሽ ሴቶቹ ዘረፋ፣ ጭራሽ ሴቶቹ ዘረፋ። ኧረ ኡኡ ኧረ ያ ረቢ ምሕረትህን አውረድ። ኧረ አንተ እውነት prank እያደረጋችሁ ከሆነ እንደዚህ አይነት prank ቢቀር፣ ምክንያቱም ይሄ ሰውዬ ወደ ስራ እየሄደ ነው። ይሄ ሰውዬ በጣም ቸኩሏል። አዝኖ ሴት ልጅ ናት ብሎ በጫናት ዘንዳ ጭራሽ ብሬን አንጣ አብረኸኝ አድረሃል። ኧረ ሴቶች አይንወጡ። በእንደዚህ አይነትም prank አይደረግም። ይሄ ሰውዬ እኮ ባለትዳር ነው። የእውነት ቅጣጣችሁ፣ የእውነት የምትሰሩት ቅጡ ጠፋችሁ። ኧረ የሚሰራውንም ወቁ። ኧረ ጥሩ አይደለም። ኧረ ፈጣሪን ፍሩ። እንግዲህ በዚህ ወከባ ተፈጠረ። በጣም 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 የሚያሳዝን ነው ወላሂ ላዚም ወዶ ይስቋሉ። ኧረ እንደው ጉድ ነው። ኧረ እንደው የሀገራችን ጉዳይ እኔስ ወላሂ እየጨነቀኝ ነው። ዛሬ ላይ ሹፌሮች ሰርተው ወጥተው አይገቡ። አሁን ደግሞ በቃ እነዚህ የመንግስት ሰራተኞችም ጭራሽ ሰርተው መብለያ አጡ እኮ። ኧረ ምን አይነቷ መልከ ጥፉ ናት! መልከኛ ሆና መልከ ጥፉ። أعوذ بالله من الشيطان الرجيم። ኧረ እንደው ይገርማል። ምን አይነት ጊዜ ላይ እንደደረስን። ይሄ የበሽታ ነው። ይሄ የጤንነት አይደለም። ሀገራችንን የወረራት ነገር ሀገራችንን እንደው በቃ አለ አይደለ የምናየው የምንሰማው ነገር እኔ እንጃ ከአእምሮ በላይ ነው። ሰው ከሚያስበው በላይ ነው። ሰው ከሚለው በላይ ነው። ሴቶች የሚያስቡት አስተሳሰብ፣ ወንዶች የሚሰሩት ስራ፣ መንግስት የሚሰራው ስራ፣ መንግስት ሰራተኛው የሚሰራው ስራ፣ ሁሉም ለነፍሴ ሁሉም በልቼ በልቶ ማደሩን እንጂ የሰው ልጅ ጎዳሁ፣ የሰው ልጅ አስቸገርኩ፣ የሰው ልጅ አጨናነቅኩ፣ የሰው ልጅ ነፍስ አጠፋሁ፣ የሰው ልጅ በደልኩ፣ የሰው ልጅ አስጨነቅኩ፣ የሰው ልጅ እንደዚህ ቀረ። መተዛዘን ቀረ፣ መተሳሰብ ቀረ። ያሳዝናል ጊዜያችን፣ ያሳዝናል ጊዜያችን፣ ያሳዝናል። በእኛ ጊዜ አይ ፖሊስ ላይ ሲደውል እኮ እንዴት እንደምደነግጥ። አይ ፖሊስማ አይሆንም አለች እኮ ሚስቱ። ደግሞ የሆንከው ምንድን ነው ስትለው ዝም ብለሽ ነው የሆንኩትን አትጠይቂ፣ ዝም ብለሽ ነው ይላል እሱ። ይሄ ወደ ፖሊስ እንዳይደውል ልታከላከል ነው ደግሞ ደፋር። ድሮ ነበር እንጂ መጥኖ በደቆስ አሁን ምን ይባላል? ድስት ጥዶ ማልቀስ የሚባል ነገር ድሮ ነበር። ይሄን ሰውዬ እንዴት ስታረጊው ፊት ነበር ማሰብ ያለብሽ። እንዲያው ገንዘብ መንጫው ቢጠፋ፣ እንዲያው ገንዘብ ማገኘው ቢጠፋ ቁጭ ብሎ መለመን ይሻላል እንደዚህ ከማድረግ። የእውነት ሸግሮኛል። ለነገሩ ይሄንን human hair ነው ምንድን ነው የሚባለውን መግዣ ይሆናል፣ ለሆዱ አይደለም፣ እርግጠኛ ነኝ ልቀይር ይሆናል። ይሄንን ለሌላ ነገር አይደለም መቼም፣ ምክንያቱም ያለዚህ መኖር አይችሉም። ያለ artificial መኖር አይችሉም። أعوذ بالله من الشيطان الرجيم። ሌላ ደግሞ ሌላ ገዝታ ደግሞ ሌላውን ወንድ ታታልላለች። ሌላውን ወንድ ደግሞ ዘወር ብላ በዚህ ታታልላለች። ይሄ ግን አዝኜላት ነው የጫንኳት ነው ያለው። አዝኜላት ያኔ ጫኔ ስትለኝ እንደው ፈራ ተባ እያልኩ ነው የጫንኳት አለ። ምን አይነት ጊዜ ላይ ደረስ? እንደው ቀን በቀን በጠራራው እንደው ሴቶቹ ዘረፋ፣ ወንዶቹንም እሱንም እንደው ተኪስ አሽልኮ መብላት እኮ መቼም ተለምዷል። እንደው አይን ባይን ብሬን አንጣ። ኧረ ወየው ዛሬ፣ ኧረ ያላለህ፣ ኧረ ያላለህ። እንደው እኮ አንዳንዴ እንደው የሚያስቀንም ነገር ቅጡ ጠፋን። ኧረ በለው፣ ኧረ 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 ኢትዮጵያ እናት ሀገሬ፣ ኧረ ፈጣሪ ድረስልሽ፣ አላህ ይድረስልሽ እናቴ። እንደው በስንቱ፣ እንደው በስንቱ፣ እንደው እኛ ሰርቶ በላዎች እኛው ሰርተን እንለወጣለን ያልን ሰዎች እኮ መና ቀረን በዚህ አይነትማ ማለት ነው። ያሳዝናል፣ ያሳዝናል፣ ኧረ ያሳዝናል። የእውነት እጅግ ያሳዝናል፣ እጅግ ያስጠላል፣ እጅግ ይዘገንናል። ይብላኝላችሁ፣ ወላሂ ይብላኝላችሁ፣ ይብላኝላችሁ። ወንዶችን በውበታችን አታለን ወይንም ወንዶችን እንደዚህ ብለን እንበላለን የምትሉ ሴቶች አላህ እንደው ሂዳያውን ይስጣችሁ። አላህ እንደው መጨረሻችሁን ያሳይን። ሌላ ምንም አይባልም። የእውነት أعوذ بالله من الشيطان الرجيم። ያ ይብላኝ ወለደሽ ያገባሽ ሲፈታሻል አሉ። ለማንኛውም ይሄን ይመስላል ውድ ቤተሰቦች። እንግዲህ በተለያየ ቪዲዮ ብቅ ለማለት እሞክራለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። ሀገራችንን ሰላም ያርግልን፣ እኛም ሰላም እንሁን በያለንበት። አላህ سبحانه وتعالى ሰርቶ የሚበላው ወጥቶ የሚገባ አላህ ያድርገው። ስራ ያጣውም ስራ የሚሰጠው አላህ ያድርገው። ሀገራችን ሰላም ትሁን። ይህን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ።